24 ሰዓት ቆሞ ዛሬ ሚካኤልን ሲያገለግል አደረ።
ምን ምን አደረገ ሌሊት?
እንዴ ትናንትና ከዚህ ይህንን የበረከት ስራ የሚባል እንደው ወይኔ እሱን ሰራ ሄደ። በቃ ዛሬ ጠቁርሻ መትዬ ጠቁርሻ ዛሬ እስኪ አሁን ነገ ሰሞኑን ስግደት የለም ብሎ ቤት ቀጥቅጦ 300 የተዲያ እንትና እስቲ አሲዳም ነው ያስተዋወሰው። ሄዶ ሚካኤል ጋር ሚካኤል ነው ሚካኤል አደሩ እዛ ተገትሮ አደሩ።
ሚካኤል ነው ያደራችሁት ዛሬ?
አንድ እንቅልፍ ሰው አንድ እንቅልፍ አያድርም። እንደዚህ በዚህ ምንም ዘፈን የለም። ለአንዴ ላስወጣው ነበር የለም።
ምን አድርገህ ልታስወጣው ነበር?
በቃ ሆዱን ነፋ ነው።
ቤተክርስቲያን በተለይ አሁን በዚህ ማህሌት ቅዳሴ ሲሆን ሆድ እየነፋ አንዳንድ ጊዜ ሌላ ነገር ሁላ እስኪመስለን ድረስ እንሰቃያለን። ስንወጣ የለም። ይሄ ምንድነው? አጋንንት አንዱ ስልቱ ነው። ቤተክርስቲያን ውስጥ ገብተን እንዳንቆም እንዳንጸልይ የሚያደርገን system ነው። ከዛ ሳልወጣ
በቃ ይሄ አንተ ስራ ነው አለ። በቃ ቀረ አትበብኝ እና እዛ በኋላ በቃ
አሁን እንግዲህ እሱ አይሄድም ይላል፣ አንተ ልሄድ ትላለህ።
በቃ እኔ ምን ላድርግ? በቃ ምን ላድርግ? እኔ አሁን እሺ እየተቀጠቀጥኩ ሳሰወኝ ወገብ ያመመኝ እጄ ሁላ ተላላጠ። በቃ ምን ላድርግ? እኔን አሰናብቱኝ እባክህ እባክህ ዛሬ እንደው አስታርቀኝና ልሂድ።
ምን ይሻላል?
ወረኛ እያስባሉኝ ነው። ወረኛ ነኝ እያሉኝ ነው።
ከባለቤቱ ጋር ልጆቹ ላይ ያለውን አነሳት፣ ወደ ላይ የሚላቸውን ትተዋል።
አንስቻለሁ።
ይገርማቸዋል። እሱ ላይ የተሰራው መተት ከሱ የሚወለዱት ልጆች ሁሉ የዛ ሰለባ ነው የሚሆኑት። ሰውነት የላቸው፣ ጸባቸው የሚነጫነጭ፣ የበሉት ወደ ላይ የሚል፣ እሱ ላይ ያለው ከተጋለጠ ከታሰረ በኋላ ይኸው ልጆቹ እንግዲህ የእሱ ሰራዊት ልጆቹ ላይ ነበር። ልጆቹ ላይ ያለውን ሲያነሳ ይኸው ልጆቹ እንደ ልብ ይበላሉ።
ግደል የተባልኩት እሱን ነበረ። ሚካኤል ሚካኤል እያለች ለሚካኤል 5000 ብር ሰጠ፣ ጥላ ገዛ። ያው አያቱ የሚቀድስበት
በምን ነበር የምትገለው?
አይ በተሰራ እንቁላል ነው ያሰጠነው። በእንቁላል አሰጠነው። በቃ በፍሬ ለምን ይመላለሳል? ለምን ሙያ በለጠ እንብለን ነው በቃ።
ና መተቱን ታውና የአየር አጋንንት ነው። ና በስላሴ ስም ና ተንበርከክ።
አቤት።
ምንም አትሰራም። ዛሬ ሚካኤል ነው።
ቆይ ይሄን እንነጋገራለን። ታዲያ ጀለሶቼ ጋር የሚሄዳሉ
ምንም እንነጋገር የለም። ዛሬ አንተ ብቻ ነህ መንገደኛ።
ኧረ ሰበር ዜና
ተነስ ቅዱስ ሚካኤል። እሺ የአየር አጋንንት ስንት ጊዜ ነው ከገባበት?
እኛ መተት ነው የሳበን።
መተት ነው የሳባችሁ? እሺ 61 ነበራችሁ።
61 ነበር። ከዛ 41 ቀን 20ውን በመቁጠሪያ በስግደት ሲለን ብትና
ስግደት አንዱ
ጨሌ ጆሮ ላይ እንደዚህ እንትን በስቶ ፍንዳታ ነበር አንድ ሰሞን። እሱ ለጨሌ ነበር።
ልጁ ፍንዳታ ነበር።
አዎ አይ አላማ እናቴ ሁሉን ነገር አወቀ። በቃ አሁንም እንዴት የተቆራረጠ ጅንስ ምናምን እና ታዲያ የማይኛ ስራ አይደለም።
የምታደርጉት ምን ምን ነበር የምታደርጉት?
እዚህ ሌሎች ያደረግን ጸጉሩ በጣም እንደዚህ ያልተመለጠም ነበር። ፍሪንኪ ምናምን አድርጎ በቃ የተቀደደ ሱሪ ቀጭቃ ነው። እዛ በኋላ እቺ እንኳን አንቺ ጠበስ ነዋ በቃ ናይ ማኛ ነው።
ይሄ ነበር ስራ።
እንደዚህ እናደርግ ነበር። ልጁ በቃ ተማረብን።
እንግዲህ 61 የአየር አጋንንት
የት ላይ እንዴት ታውቃለህ? ታርፈዋለህ። Signboard ላይ የተፈረመበት signboard ላይ ያለ የተጋቡበት signboard እዛ ተቀምጦ ልክ እንትን ሲል ይቺ ባርቶስ እንደገመና ሶስት ጊዜ ፍፍ ብሎ ሰግዶ ከጨረሰ በኋላ ሲረጭ ዝንብ ላይ እዛ ላይ ቀጥታ ትልቅ ዝንብ አለ። እሱንም ደግሞ ሲረጨው ቀጥታ ብን ብለን እንገጣን ከታሰረ።
41ዳችሁ አሁን የት ላይ ነው የተቀመጣችሁ?
አሁንማ እዚህ ላይ አሰርን።
ምን ነበር የምታደርጉት?
እንዴ ጭንቀት፣ ሚስቱንም ልጆችንም ጭንቀት፣ በቃ በተለይ እሱን ጭንቀት።
ምንም
በቃ ልንገል አልነበረ መተት ልንገልንስን ለቅዱስ ሚካኤል 5000 ብር ሰጠ። ጥላ ደግሞ አሁን በየሄደበት አያጣም። እባክህ እዛ ሄዶ ደግሞ ቅዱስ ሚካኤል ያ እንትና ቱርሚሚ ሚካኤል የሚባል አዲስ ቤተክርስቲያን ይሰራ ነበር። ራሱን አፍጣ ሞላና ምን ልስራላችሁ ብሎ ሄደ። እሑድ ቀን እዛ ጸሎትን አደረገና ያን ስራለን እንዳለ ድርስምስም አድርጎ ቤተክርስቲያን አስተካከለ። በቃ
ቀደም እንዳልኳችሁ የአየር አጋንንት የሚባለው እንግዲህ ዲያብሎስ በካደ ጊዜ ከእግዚአብሔርም ከዲያብሎስም ወይም ከሴጣን ሳይሆኑ የቀሩ ሰራዊቶች ናቸው። ወይ እግዚአብሔርን አላመኑ ወይ ደግሞ ዲያብሎስንም አላመኑ፣ ተጠራጥረው የቀሩ ስለሆኑ የአየር አጋንንት ላይ የቀሩት። እነዚህ አጋንንት አንዱ ተልኳቸው ምንድነው? ከምዕመናን እስከ ቅዱሳን ያሉትን ሰዎች ሁሉ በጸሎት ሰዓት እየመጡ ልብ ያባክናሉ፣ ሀሳብ ያበዛሉ። የረሳነውን ሁላ ቂም፣ ተንኮል ሁላ ትዝ የሚለን ጸሎት ላይ ነው። የበደለን ሰው ትዝ የሚለን ጸሎት ላይ ነው።
ማንፈልጋቸውን ክፉ ሀሳቦች እያመጣ ፊት ለፊታችን ይደቅናል። አንዳንድ ጊዜ ንስሐ እንኳን ገብተን ስርየት እንኳን ያገኘንበትንም ኃጢአት ፊት ለፊታችን እያመጣ ምን ዋጋ አለው ብትጸልይ፣ ይህን ሰርተህ ይህን ሰርተሽ ዘሙተሽ እንዲያርገሽ ጽንስ አስወርደሽ እያለ ይወቅሳል፣ ይከሳል። ይሄ አንዱም በዚህ ምክንያት ደግሞ ምን እንሆናለን? እኛ እንጨነቃለን። ስለዚህ በጭንቀት እየተመሰለ አእምሮን ልቦናን በመቆጣጠር መንፈሳዊ ሕይወታችን እንዲዘበራረቅ ሰላምና ጤና እንዳይኖረን የሚያደርገው አሁን ምንም አትስሩ።
በሚካኤል አሁን 2012 አይደለ ሶስት ጊዜ ነው ንስሐ የገባው።
እሺ።
በቃ እንትን ሚካኤልን ራሱ ስደቡ ስደቡ ምንም አይሰራልም። ምንም ምን አደረገልህ እግዚአብሔር? እግዚአብሔር ምን አደረገልህ? ይሄንን የእናጣት ሰርተህ አንተ ምናምን ሰርቀህ የለ እንዴ አንተ ሌባ አይደለ እንዴ ምናምን እንጂ ከዛ እንትን ሲል ከዛ በኋላ ገጽ መድኃኔዓለም ብሎ ጸሎትን ያቆምና ድጋሚ ሰግዶ በመቁጠሪያ
እና አንተ ታሰድቧለህ ይሄ ምናልባት አሁን እሱ የሚለውን ካነበባችሁ የአየር አጋንንት ውጊያ በጸሎት ጊዜ የሚለው መጽሐፍ ላይ እና ፌስቡክ ላይም ጽፌያለሁ። ርዕሱም እንደውም የአየር አጋንንት እግዚአብሔርንና ቅዱሳንን ይሳደባል ነው የሚለው። ልባችን ውስጥ ሆኖ ማንፈልጋቸውን የስድብ ድምጾች እንሰማለን። እኛ አይደለንም በምላሳችን ቀርቶ በአንደበታችን ቀርቶ በአእምሯችን የማናስባቸውን ነገሮች እያሳሰበ በአንደበታችን ሳይሆን በልቦናችን ውስጥ ሆኖ ብቻ ቅዱሳንን፣ እመቤታችንን፣ መላእክትን፣ ጻድቃንን፣ ስላሴን ድረስ እየሄደ ክፉ ሀሳብ እያሳሰበ የሚሳደብ ነው። ብዙዎች በዚህ መንፈስ በሚሊዮን የሚቆጠሩ ሰዎች ይጨነቃሉ። ከውስጣችሁ የስድብ ሀሳብ፣ ክፉ ሀሳብ በሚወጣበት ሰዓት መቆጣጠር የማትችሉት ከሆነ ይሄ የእናንተ አይደለም፣ እያማተባችሁ እግዚአብሔር ይገስጽ እያላችሁ ከእናንተ እንዲርቅ መጸለይ ነው እንጂ አንዱ የአየር አጋንንት ትልቁ ጥበቡ ውስጥ ሆኖ ቅዱሳንን መሳደብ ነውና እንዲያረክ ታስጨንቀዋለህ።
አንተ ደግሞ በአብዛኛው ብርትት ብሎ የበረታብን በስግደትና አንተ ነህ በቃ ያንን ሲጽፍ በቃ እዛ ዋይፋ ላይ በቃ አየህ በቃ ቆረጠኛ እኮ ተስፋ ቆረጠ።
ሰብሰብ በል፣ ወደ ግንባር ልምጣ። በል በስላሴ ስም በኃያሉ በመድኃኔዓለም ስም በወላዲተ አምላክ ስም በዛሬው ዕለት በዋለው በገናናው መልአክ በቅዱስ ሚካኤል ስም የአየር አጋንንት ነቅለን እንሄዳለን፣ ሲኦል እንገባለን፣ አንመለስበትም፣ ከዚህ በኋላ በክፉ ሀሳብ አንፈትነውም።
በስላሴ ስም በኃያሉ በመድኃኔዓለም ስም በወላዲተ አምላክ በዛሬው ዕለት በዋለው በገናናው መልአክ በቅዱስ ሚካኤል ስም የአየር አጋንንት ነቅለን እንሄዳለን፣ ሲኦል እንገባለን፣ አንመለስበትም። ከዚህ በኋላ በክፉ ሀሳብ አንፈትነውም።
ቅዱስ ሚካኤል በዘላለም በሲኦል ይሰረን፣ ሰባት ጊዜ ጮና ገንዝ እናይት።
ቅዱስ ሚካኤል በዘላለም በሲኦል ይሰረን። ወይ
በል 1 2 3 4 5 6 7። እና የአየር አጋንንት በጣም ክፉ ነው። እንኳን እኛን ቀርቶ የበረቱትን አባቶች የሚፈትን ነው እና ይህ መንፈስ አስቸጋሪ ነው። እግዚአብሔር እንደዚህ ካልያዘልን በስተቀር መንፈሱ በጸባዩ የሚያዝ የሚጨበጥ አይደለም። እየሄደ እየመጣ የሚፈትነን ስለሆነ ያንን ነገር ከኛ ማራቅ ስለምንቸገር የሚሰግድ የሚጸልይ ሰው ካለ ከላይ ላይ ብን ብሎ ይጠፋል፣ አሊያም ደግሞ መቅረብ አይችልም እና በያለንበት በጸሎት በስግደት እንደሱ እንበርታ። እሺ፣ አይዞህ። አይዞህ፣ ተነሳ ማለት
ሚካኤል ደረሰልኝ፣ ሚካኤል
እንኳን ቅዱስ ሚካኤል ነቀለልህ።
ሚካኤል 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 ደረሰልኝ፣ ደረሰልኝ።
እስኪ ቁጭ በል። ምንድን ነበር የሚያደርገው?
በቃ ጭንቀት ቤት
ዝም ብሎ ያስጨንቃል።
ቤት በቃ ምንም ነገር የለም።
ዝም ብሎ ውስጥ ሆኖ ሚካኤልን ያሰድብህ ነበረ?
ኧረ በስመ አብ። በቃ ምንም እግዚአብሔር እንዳላደረገልኝ በቃ እግዚአብሔር ምንም እንዳላደረገልኝ በቃ ተስፋዬን እያስቆረጠኝ ድጋሚ በቃ ያንን የሰውን የጻፉትን እያየሁኝ ነበረ።
እሺ
በመቁጠሪያ ይሄንን ይሄ በቃ ቆስሏል። በቃ በመቁጠሪያ እየመጣሁ ድጋሚ ሰግድ ነበረ። ልክ እሱን ሲል ትንሽ በረጀልኝ ጸሎቴን እጨርሳለሁ። በቃ ቀን ሁላ በቃ እንደዚህ መዝሙር ሁላ ስሰማ ይሄ ያንተ ጸሎት ማን ይሰማ? ግን እንኳን በሰው ተመስሎ ነው እየመጣ ነው። አንተ የሚሉ ጸሎተኛ ምናምን አያቀኝ አላውቀው ሁሉ ሹፌሮች ሁላ ነው በቃ የሚሰድቡኝ።
አይዞህ፣ እንኳን ቅዱስ ሚካኤል ነቀለልህ። እሺ